ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተም የምናደርስ ነው የሚሆነው ውድ ቤተሰቦቻችን። ከነዚህ መካከል እንዲሁ ከሀገር ውስጥ የኢትዮጵያ ብሔራዊ ቡድን የአፍሪካ ዋንጫ ሁለት የማጣሪያ ጨዋታዎች እንዳሉት ይታወቃል እና አሁንም ዝግጅቱን እያደረገ ነው የሚገኘው። ከኢትዮጵያ ልዑካን ቡድን ወይም ከኢትዮጵያ ብሔራዊ ቡድን ጋር በተያያዙም አንዳንድ ጉዳዮችን ወደ እናንተ ለማድረስ እንሞክራለን። ከዛ በተጨማሪ ግን የአውሮፓ ታላላቅ ሊጎችን የተመለከቱ በተለይ የአውሮፓ ታላላቅ ክለቦች ማንቸስተር ሲቲ፣ ማንቸስተር ዩናይትድ፣ አርሰናል፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦች የተመለከቱ የዝውውር ጉዳዮችን በዛሬ ፕሮግራማችን ማንሳታችንን እንቀጥላለን። ማንቸስተር ሲቲዎች ኢልካይ ጉንዶጋንን ለማስፈረም እጅጉን ቅርብ እንደሆኑ ሶስቱም አካላት ብሎ ማንሳት ይቻላል። ማንቸስተር ሲቲም ባርሴሎናም እንዲሁ ደግሞ ተጫዋቹ ኢልካይ ጉንዶጋንም በዚህ ጉዳይ ላይ ደስተኞች መሆናቸው ይሄ ዝውውር ወደ ማንቸስተር ሲቲ የሚፈጸም ከሆነ እንደሚፈልጉት ነው የሚገለጸው። ማንቸስተር ሲቲ ኢልካይ ጉንዶጋንን ማስፈረም ይፈልጋል። ጉንዶዋንም ወደ ማንቸስተር ሲቲ የመመለስ ፍላጎት ነው ያለው። ባርሴሎና ደግሞ ተጫዋቹን መሸጥ ይፈልጋልና ሶስቱንም ያማከለ ስምምነት ሊፈጸም የሚችልበት እድሉ ሰፊ እንደሆነ እየተገለጸ ነው። ቼልሲዎች በዝውውር መስኮቱ ላይ አሁንም በንቃት መሳተፋቸውን ቀጥለዋል። ኤንዞ ማሬስካ ከኤንዞ ፈርናንዴዝ ጋር የተያዘ ሀሳባቸውን ትላንትና አጋርተዋል። ከዛ በተጨማሪ ቼልሲ ጥሩ የውድድር ዓመትን ሊያሳልፍ እንደሚችል የሚሰጡ ፍንጮችን የተለያዩ ተንታኞች ሀሳቦቻቸውን እየሰጡ ነው። በተለይ ከአዳዲስ ፈራሚዎቹ ጋር ከፔድሮ ኔቶ፣ ከዣኦ ፌሊክስ ጋር የተያዙ መረጃዎችንም ወደ እናንተ እናደርሳለን። የኮነር ጋላገር ጉዳይ አሁን ላይ ወደ አትሌቲኮ ማድሪድ ሊጠናቀቅ እንደሚችል ዲየጎ ሲሞኔ ፍንጭ ሰጥቷል። ከትናንትናው ጨዋታ በኋላ እሱን እናነሳለን። አርሰናል ቤትም የሚነሱ ጉዳዮችን እናነሳለን። በተለይ አርሰናል በዝውውር መስኮቱ የቡካዮ ሳካን ተፎካካሪ የሚሆን የክንፍ ተጫዋች ለማስፈረም ሙከራዎችን ማድረግ ቀጥለዋል አሁንም። ስለዚህ አርሰናሎች በዚህ ቦታ ላይ የትኞቹን ተጫዋቾች እየተመለከቱ ነው የሚለውን ጉዳይ እናነሳለን። በተለይ የሚነሱ ስሞች አሉ፣ እነ ሊሮይ ሳኔ፣ እነ ሰርጅ ናብሪ፣ እነ ራፊኒሃ፣ እነ ፌዴሪኮ ኪየዛ በዛ ቦታ ላይ ሊመጡ የሚችሉ አይነት ተጫዋቾች በመጨረሻዎቹ የዝውውር ቀናት ላይ ሊሆኑ እንደሚችሉ ይታሰባል። የዝውውር ጉዳዮችን ከአርሰናል ጋር ስናነሳ እናነሳዋለን። ማንቸስተር ዩናይትድን የተመለከቱ በጣም ብዙ የዝውውር ዘገባዎች አሁንም ድረስ እየወጡ ነው። የዝውውር መስኮቱ ከመዘጋቱ በፊት ሁለት ተጫዋቾችን ለማስፈረም በጣም እየጣሩ እንደሆነ ዘገባዎች ይጠቁማሉ። አንደኛው ማኑኤል ኡጋርቴ ነው። ከወኪሉ ሆርጌ ሜንዴዝ ጋርም ንግግሮችን አድርገዋል። የእሱን ጉዳይ እናነሳለን። የግራ ተመላላሽ ለማስፈረም ግን የነበራቸውን እቅድ አሁን ላይ ትተውታል የሚሉ መረጃዎች ወጥተዋል። ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና በዛሬው የስፖርት የመረጃ ሰዓታችን በስፋት የሚዳሰሱ ክለቦች ናቸው። ስለምታደምጡን፣ ስለምትጽፉልን እጅግ ከልብ አድርገን ነው የምናመሰግነው። ሀሳብ አስተያየቶቻችሁን አሁንም ልታጋሩን ትችላላችሁ። ቪዲዮአችንን like እያደረጋችሁ ማበረታቱን። በቀጥታ ወደ ዛሬ ፕሮግራማችን ነው የምወስዳችሁ። በቀጥታ ወደ ዛሬ ፕሮግራማችን እንውሰዳችሁ። ማንቸስተር ሲቲን የተመለከቱ መረጃዎችን በማስቀደም እንጀምር። ፋብሪዚዮ ሮማኖ ሀሳቡን ሰጥቷል። ፔፕ ጋርዲዮላ ከኢልካይ ጉንዶጋን ጋር እንደገና መስራት ይፈልጋል ሲል ነው ፋብሪዚዮ የገለጸው። በተጨማሪም ተጫዋቾችን ማስመዝገብ ስለሚፈልግ ክለቡ ከሱ ዝውውርም ብር አይፈልግም የሚሉ መረጃዎች ናቸው እየወጡ የሚገኙት። በአንጻሩ ማቴዎ ሞሬቶ ደግሞ ባጋራው መረጃ መሰረት ማንቸስተር ሲቲ ኢልካይ ጉንዶጋንን መልሶ ለማምጣት አነጋግሮታል። የቀድሞ ተጫዋቻቸውን የመመለሱ ነገር እውን የሆነ ይመስላል። ብዙ ምንጮችም ወደ ክለቡ እንደሚመለስም እየገለጹ ነው የሚገኙት። ኢልካይ ጉንዶጋን ወደ ማንቸስተር ሲቲ ለመመለስም የተቻለውን ሁሉ እንደሚያደርግ ነው ለወኪሉ ጭምር የነገረው ብለዋል ሙንዶ ዲፖርቲቮ። እነዚህም ከአውሮፓም ከስፔንም በጣም ታማኝ የሚባሉ ናቸው ሙንዶ ዲፖርቲቮ። ከዛ በተጨማሪ ማቴዎ ሞሬቶ ዘገባዎቻቸው በጣም ታማኝ የሚባሉ ናቸው። ስለዚህ የኢልካይ ጉንዶጋን ነገር ወደ ማንቸስተር ሲቲ ሊመለስ የሚችልበት ሰፊ እድል እንዳለው ነው እነዚህ ዘገባዎች የሚያሳዩት። ሁሉም የማንቸስተር ሲቲ ደጋፊዎች የሚፈልጉትና የሚስማሙበት ዝውውር ይሆናል ተብሎም ነው የሚጠበቀው። የኢልካይ ጉንዶጋን መመለስ ደግሞ ለማንቸስተር ሲቲ ከሚባለው በላይ ጠቀሜታ ይሰጣል ተብሎ ይጠበቃል። ቢያንስ ተጫዋቹም ከሶስት ቦታዎች በላይ የመጫወት ብቃት እንዳለው ነው የሚነገረው።
6 ቁጥር ላይ መጫወት ይችላል። 8 ቁጥር ላይ፣ 10 ቁጥር ቦታ ላይ መጫወት የሚችል አይነት ተጫዋች ነው። ከዛ አልፎም ሀሰተኛ 9 ቁጥሮች ላይም ሲጫወት የተመለከትንባቸው አንዳንድ ጊዜያቶች ነበሩ። በተለይ በማንቸስተር ሲቲ ቤት በነበረ ጊዜም ያንን ነገር ሲያደርግ ተመልክተነዋል። አሁን እድሜው 33 ቢሆንም የእሱ ብቃት ከእድሜው ጋር የሚነጻጸር አይደለም። ያለፈው ዓመት ራሱ በባርሴሎና ያሳየው ብቃት እጅግ አስደናቂ ነበር። በተጨማሪም የፔፕ አጨዋወት ዘይቤም ስለሚያውቀውም ለመላመድ አይከብደውም ተብሎ ነው የሚጠበቀው። ዝውውሩን በሌላ ክለብም እንግዲህ ሳይጠለፉ ይህንን ዝውውር ይጨርሱታል ተብሎ ይጠበቃል። በተጨማሪም ባለፈው season ከሱ በላይ ቁልፍ ፓሶችን ያደረገ ተጫዋች የለም። 97 ቁልፍ የሆኑ ፓሶችን ያደረገ ብቸኛው ተጫዋች ነው። 2022/23 በማንቸስተር ሲቲ ቤት እያለ ከሊድስ ጋር ባደረጉት ጨዋታ ላይ በጣም ጥሩ perform አድርጎ ነበር። በተለይ በ6 ቁጥር ቦታ ላይ ጭምር ሮድሪ በማይኖርባቸው ጨዋታዎች ላይ እዛ ላይ ቦታ ላይ ማገልገል የሚችል አይነት ተጫዋች እንደሆነ አሳይቶ ነበር በዛ ጨዋታ። ብሩኖ ጊማሬሽ የኒውካስል ዩናይትድ አዲሱ የቡድኑ ካፕቴን ሆኗል። እናም አሁን ላይ በክለቡ እንደሚቆይ እርግጠኛ ነው ሲል ነው ዘገባዎች የሚጠቁሙት። የ26 ዓመቱ ተጫዋች በማንቸስተር ሲቲ አድናቆት አለው። ነገር ግን ምንጮቹ አሁንም ቢሆን ከዝውውር ቀነ ገደብ በላይ በሴንት ጄምስ ፓርክ እንደሚቆይ እርግጠኞች ናቸው። ቸልሲን የተመለከቱ መረጃዎችን እናጋራችሁ። ኤንዞ ማሬስካ ስለ ኤንዞ ፈርናንዴዝ የቡድኑ አምበል በማድረግ ላይ ያሳለፈውን ውሳኔም ተከላክለዋል። ጣሊያናዊው አዲሱ የሰማያዊዎቹ አሰልጣኝ በአዲሱ የውድድር ዘመን በፕሪሚየር ሊግ የመክፈቻ ጨዋታ በማንቸስተር ሲቲ በሜዳቸው ስታምፎርድ ብሪጅ ከሻምፒዮኑ ማንቸስተር ሲቲ ጋር ያደረጉት ግጥሚያ በ2-0 ሽንፈት መደምደማቸውን እናስታውሳለን። በጨዋታውም የክለቡ የምንጊዜም ውዱ ፈራሚ አርጀንቲናዊው አማካይ ኤንዞ ፈርናንዴስ የቡድኑ አምበል በማድረግ ነው ወደ ሜዳ ጭምር የገቡት። አማካዩ በቅርቡ በፈረንሳዊያን ተጫዋቾች ላይ የብሔራዊ ቡድን አጋሮቹ ያደረሱት ጥቃትን መርቷል በሚልም ከፍተኛ ትችትና ወቀሳን ማስተናገዱ አይዘነጋም። በዚህ ምክንያት ምናልባት ተቃውሞች ይገጥሙታል ተብሎ ተጠብቆ ነበር። ነገር ግን በኤንዞ ፈርናንዴስ ተከላክለውለታል። ጄሚ ካራገር ይናገራል። ፔድሮ ኔቶ በፕሪሚየር ሊጉ ካሉ ምርጥ ተጫዋቾች አንደኛው ይመስለኛል ነው ያለው። ቸልሲዎች ፔድሮ ኔቶን ከጉዳት ጠብቀው የሚያጫውቱት ከሆነ ለዓለም ትልቅ ቡድኖች መጫወት የሚችል ብቃት እንዳለው በጣም እርግጠኛ ነኝ ሲልም ነው የተናገረው። ፔድሮ ኔቶ በወልቨርሃምፕተን ወንደረርስ እያለ በጣም አስደናቂ ተጫዋች እንደነበረ እናስታውሳለን። የዚህ ተጫዋች ብቸኛው ችግሩ ተደጋጋሚ የሚደርስበት ጉዳት እንደሆነ በርካቶቻችን የዚህን ተጫዋች እንግዲህ እንቅስቃሴዎችን የተመለከተ ሰው ይረዳዋል ተብሎ ይታሰባል። ይህ ተጫዋች በጣም አስደናቂ ብቃት ያለው ተጫዋች ነው። ነገር ግን ተደጋጋሚ ጉዳቱ ለወልቨርሃምፕተን ወንደረርሶች ራስ ምታት ሆኖ ነበር። በአርሰናል በጣም የሚፈለግ ተጫዋች ነበር። ነገር ግን ቸልሲ ይህንን ተጫዋች ቀላቅሎታልና ዘንድሮ በቸልሲ ቤት የሚያስመለክተው ብቃት ደግሞ በርካቶች እየጠበቁ ነው። ቸልሲ ለዝውውሩ 1.2 ቢሊዮን ፓውንድ አውጥተዋል። ነገር ግን ጭራሽ አጥቂ አላመጡም። ጥሩ በረኛም አላቸው ብዬ በእርግጠኝነት መናገር አልችልም ሲልም ነው ጄሚ ካራገር ሀሳቡን ጨምሮ የተናገረው። ትላንትና አትሌቲኮ ማድሪድ ጨዋታ ነበረውና ከቪያሪያል ጋር ባደረጉት ጨዋታ 2-2 ተለያይተው ነበርና ከዛ ጨዋታ በኋላ የአትሌቲኮ ማድሪድ አሰልጣኝ ዲየጎ ሲሞኔ የሚያስፈልገንን ተጫዋች ለማስፈረም ተቃርበናል ሲሉ ተናግረዋል። በዚህም መሰረት በርካቶች የኮነር ጋላገርን ዝውውር ጉዳይ እንደሆነ በእርግጠኝነት እየተናገሩ ነው የሚገኙት። የአትሌቲኮ ማድሪድ ዋና አሰልጣኝ ዲየጎ ሲሞኔ ቡድናቸው የሚያስፈልገው ተጫዋችን ለማስፈረም መቃረቡን ነው በሰጡት አስተያየት ላይ ይፋ ያደረጉት። ሁሊያን አልቫሬዝን ከማንቸስተር ሲቲ ያስፈረመው ቡድናቸው በአሁኑ ሰዓትም የሚያስፈልገውን ተጫዋች ለማስፈረም መቃረቡንና ሌሎች ዝውውሮች ላይ እየሰሩ መሆኑን ነው አሰልጣኙ ያረጋገጡት። አትሌቲኮ ማድሪድ አሁን ላይ እንግሊዛዊውን ተጫዋች ኮነር ጋላገርን ነው ከቼልሲ ለማስፈረም የመጨረሻ ምዕራፍ ላይ እንደሚገኙ የሚነገረው። በሌላ በኩል አትሌቲኮ ማድሪድ ጃኦ ፌሊክስን ለቼልሲ ለመሸጥም ከስምምነት መድረሳቸው ነው አሁን ላይ የታወቀው። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። አርሰናል ዘግይቶ የክንፍ መስመር አጥቂ ለማስፈረም እንቅስቃሴ ሊያደርግ ይችላል እየተባለ ነው። ለቡካዮ ሳካም ፉክክርናም እገዛ ለመስጠትም አዲስ ተጫዋች ይፈልጋል ተብሎ ነው የሚጠበቀው። ሊሮይ ሳኔ፣ ሰርጅ ግናብሪ ወይም ደግሞ ራፊኒሃ አሁንም ከነዚህ ተጫዋቾች ጋር ወሬዎች እንዳሉ ይጠቀሳል። በተለይ የዝውውር ጉዳዮች ሊነሱ እንደሚችሉ ነው ዘገባዎች የሚያነሱት። ፍሬድሪኮ ኪያዛም ስሙ ከዚህ ቡድን ጋር እየተያዘ ነው ከአርሰናል ጋር። ዝውውሩ ቋሚ ስምምነት የሚኖረው የውሰት ውልም ሊሆን የሚችልበት እድልም እንዳለ ጭምር ነው ከአርሰናል የሚወጡ ዘገባዎች ያመለከቱት። ጋሪ ኔቪል አርሰናሎች ጥሩ ቦታ ላይ ናቸው ሲል ሀሳቡን ሰጥቷል። የአርሰናል ከወልቭስ ጋር ያደረገውን ጨዋታ ተመልክቻለሁ። ሳካ ድንቅ ተጫዋች ነው። ለአርሰናል ከባድ ቀን ነበር። አርሰናል አሁንም ቢሆን በጣም ጥሩ ቡድን ነው።
እናም ደግሞ በቡድን ውስጥም ለውጥ ማድረግ በማይፈልጉበት ደረጃ ላይ ይገኛሉ ሲል ነው የተናገረው። ሚኬል አርቴታ ጥሩ አስተሳሰብ ያለው ይመስለኛል። ምንም እንኳን ዋንጫዎቹ ባለፉት ጥቂት ዓመታት ባያሳካም አርሰናል ብዙ ለውጥን እንዲያመጣ አድርጓል። ከባለፈው ዓመት በዚህኛው የውድድር ዘመንም አሪፍ ነጥብ ይኖራቸዋል ብዬ አስባለሁ ሲል ነው የተናገረው ጋሪ ኔቪል። አርሰናሎች ከዮሃን ጋርሲያ ጋር በግል ጉዳዮች ላይ ከስምምነት መድረሱም ይነገራል። አሮን ራምስዴል በቀጣዮቹ 10 ቀናት አርሰናልን የሚለቅ ከሆነ ጋርሲያ የእሱ ተተኪ ይሆናል ተብሎ ነው የሚጠበቀው። ክለቡ ኢስፓኞል የአርሰናልን ፍላጎት የሚያውቁ ሲሆን እስካሁንም የቀረበ ገንዘብ የለም። ሁሉም ነገር በአሮን ራምስዴል ላይ የተመሰረተ እንደሆነ ዘገባዎች እየጠቆሙ ይገኛሉ። አሮን ራምስዴል አሁን ላይ ከወልቨርሃምፕተን ወንደረርስ ጭምር ጥያቄዎች እየቀረቡለት ነው የሚገኘው። በዚህ የክረምት የዝውውር መስኮትም አርሰናልን ይለቃሉ ተብለው ከሚጠበቁ ተጫዋቾች መካከል አንደኛው እንደሚሆን በርካታ ዘገባዎች እያሳዩም ይገኛሉ። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ፉልሃሞች ለሳንደርበርግ ይፋዊ ጥያቄን አቅርበዋል። የለንደን ተወካይ የሆኑት ፉልሃሞች ለበርንሌው አማካይ ሳንደርበርግ የ23.5 ሚሊዮን ዩሮ ጥያቄ ማቅረባቸው ነው አሁን ላይ እየተሰማ የሚገኘው። ተጫዋቹ በማንቸስተር ዩናይትድ የሚፈለግ ቢሆንም አሁንም ግን ዩናይትድ አይኑን ማኑኤል ኡጋርቴ ላይ መሆኑን ነው ዝውውሩ እንዲዘገይ እንዳደረገው ዘገባዎች የሚጠቁሙት። ፉልሃሞች ከሳንደርበርግ በተጨማሪ ስኮት ማክቶሚኔንም እንደሚፈልጉት ዘገባዎች እያሳዩም ይገኛሉ። ሌላኛው ማንቸስተር ዩናይትዶች ማኑኤል ኡጋርቴን በውሰት ለማስፈረም እየሰሩ እንደሚገኙ ዘገባዎች እየጠቆሙ ነው። ነገር ግን ውል ውስጥ ማንቸስተር ዩናይትድ ግዴታ የሚገዛበት አንቀጽ ይገባል ተብሎ ይጠበቃል። የተጫዋቹ ወኪል የሆነው ሆርግ ሜንዴስ ከፓሪስ ሳን ዠርሜን ሰዎች ጋር ድርድር ላይ ነው የሚገኘው። ውይይቶቹም ቀጥለዋል። ማኑኤል ኡጋርቴ ዩናይትድን መቀላቀል ይፈልጋል። ይሄ የተጫዋቹ ግልጽ አቋም እንደሆነም ነው ዘገባዎች የሚያሳዩት። በዝውውር መስኮቱ መጠናቀቂያ ቀናት ውስጥም ዝውውሩ ይጠናቀቃል ተብሎ ነው የሚጠበቀው። በክረምቱ የዝውውር መስኮት የመሃል ሜዳ ክፍሉን ክፍተት ለመሸፈንም በብዙ ሲዳክር የነበረው ማንቸስተር ዩናይትድ የማኑኤል ኡጋርቴን ዝውውር የዝውውር መስኮቱ ከመዘጋቱ በፊት በመጨረሻዎቹ ቀናት ውስጥም ዝውውሩን ይቋጫል ተብሎ ይጠበቃል። ለዝውውሩ ቅርብ የሆኑት ምንጮች እንዳሉት ከሆነ ዝውውሩ ትንሽ ሊዘገይ የሚችል ቢሆንም ነገር ግን በመጨረሻዎቹ ቀናት ውስጥ ፍጻሜውን ያገኛል ተብሎ ነው የሚጠበቀው። ሆርግ ሜንዴስ በክለቦቹ መሃል ስምምነት እንዲኖር ጥረት እያደረገ እንደሆነም ነው ዘገባው ያሳየው። የግራ ተመላላሽ ላለማስፈረም ወስኗል። አሁን ላይ ማንቸስተር ዩናይትዶች በክረምት የዝውውር መስኮት ጅማሮ የሉክ ሾውን ቦታ የሚተካ ተጫዋች የሚያስፈርምበት ጠባብ እድል ቢሆንም አለ የተባለ የነበረ ቢሆንም አሁን ላይ ግን የክለቡ የውስጥ ታማኝ ምንጮች ክለቡ የግራ ተመላላሽ እንደማያስፈርም ተረጋግጧል በማለት ነው እየዘገቡ የሚገኙት። የናፖሊው ዳይሬክተር እንግሊዝ ከትሟል። የናፖሊው ዳይሬክተር ጂኦቫኒ በስኮት ማክቶሚኔ ዝውውር ጉዳይ ላይ ፊት ለፊት ከማንቸስተር ዩናይትድ ሰዎች ጋር ንግግር ለማድረግ እንግሊዝ እንደሚገኝ ዘገባዎች ያሳያሉ። ምንም እንኳን ከጣሊያን የሚወጡ ዘጋቢዎች ናፖሊ የስኮት ማክቶሚኔ ጋር በግል ጥቅማ ጥቅም ዙሪያ ከተጫዋቹ ጋር ስምምነት ላይ ደርሷል ተብሎም የነበረ ቢሆንም ይሄ ግን እውነት እንዳልሆነ ለዝውውሩ ቅርብ የሆኑ የመረጃ ምንጮች እየዘገቡ ነው የሚገኙት። የለንደኑ ክለብ ቼልሲ የማንቸስተር ዩናይትድ ተጫዋች የሆነው ጄደን ሳንቾን ለማስፈረም በዝውውሩ መስኮት በመጨረሻዎቹ ቀናት ውስጥ ጥያቄ ሊያቀርብ ይችላል ተብሏል። ዩናይትድ አሁንም ቢሆን ጄደን ሳንቾን ለመሸጥም ክፍት መሆኑን ነው ዘገባዎቹ። ዘ አትሌቲክ በተለይ ይህንን መረጃ ዛሬ ይዞት የወጣው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። እስካሁን ድረስ ለሙሐመድ ሳላህ በሊቨርፑል አዲስ ውል እንደቀረበ የሚያሳይ ምንም አይነት ምልክት የለም ተብሏል። ኤፍኤስጂዎች አሁን ላይ በ30ዎች ውስጥ ላሉ ተጫዋቾች የውል ማራዘሚያ ለመስጠት ጥንቃቄ እንደሚያደርጉ ነው እየተገለጸ የሚገኘውና ለሙሐመድ ሳላህም አሁን ላይ ኮንትራት ማራዘሚያ ሊሰጡት የሚችሉበት እድል በጣም ጠባብ እንደሆነ ዘገባዎች ያሳያሉ። ሊቨርፑሎች የቫሌንሲያውን ግብ ጠባቂ ጆርጂ ማማርዳሽቪሊንም ለማስፈረም ጥያቄዎችን አቅርበዋል የሚሉ ዘገባዎች እየወጡ ነው። የአሁኑ ጥያቄ ቋሚ መጠን ሲሆን 35 ሚሊዮን ዩሮ እና ከጉርሻዎች ጋር እየታየ የሚጨመር ነው። እስከ 40 ሚሊዮንም ሊደርስ የሚችልበት እድሉ አለው። የቫሌንሲያ ምላሽ አሁን ላይ ብዙ ጊዜ ሊወስድ አይገባም፣ ዝውውሩ በቅርቡ ይጠናቀቃል ተብሎም ነው የሚጠበቀው። ሌላኛው በመሀል ተከላካይነት የሚፈልጉት ደግሞ ማርክ ጉይ ነው። ሊቨርፑሎች ከሚፈልጋቸው ተጫዋቾች ውስጥ አንደኛው ነው። ሁለቱም ማለትም ጆ ጎሜዝ እና ሴፕ ቫንደርበርግ ቢለቁ የመሀል ተከላካይ አማራጭን እየተመለከቱ ነው። አሁን ባለው ሁኔታ ግን ኒውካስል ዩናይትድ ብቻ ነው ትርጉም ያለው ንግግር ከዚህ ተጫዋች ጋር እንዳደረገ ዴቪድ ኦርንስታይን ዘገባውን ያሰፈረው። የቀድሞ የሊቨርፑል የጥናት ዳይሬክተር ኢያን ግራም ይናገራሉ። ዳርዊን ኑኔዝ ጋር ያለው ችግር ከሮቤርቶ ፊርሚኖ የተለየ ተጫዋች አይነት መሆኑ ነው። ለምን እኛ style ወይም ደግሞ formation ለሱ እናውጣለን?
እነዚያ ለውጦች ማድረጉ ጠቃሚ ተጫዋች ሆኖ ነው ይህንን ያክል ለብዙ ዓመታት ስቃወመው የነበረ ዝውውር ነው ሲሉም ነው ከዳርዊን ኑኔስ ጋር በተያያዘ የነበረውን ጉዳይ ሀሳቡን የሰጠው። ለዛሬም ከሊቨርፑል ጋር በተያያዘ አንድ ጉዳይን ወደ እናንተ እናንሳ። በተለይም ደግሞ ከሊቨርፑሎች ጋር ስናነሳ ደግሞ የዘንድሮን የመጀመሪያ ጨዋታቸውን አድርገዋል አርኔ ስሎቶች። ከሱ ጨዋታ ጋር በተያያዘ አንዳንድ ጉዳዮችን እናንሳ። አርኔ ስሎት እንደተጠበቀው በ pre-season ያሳየው የ4-2-3-1 አሰላለፍን ይዞ በመግባት ጨዋታውን ሲጀምር፣ በተመሳሳይ መልኩ ደግሞ የኬራን መኬናው ኢፕስዊች ታውን በ4-2-3-1 አሰላለፍ ነው በመጀመሪያው የፕሪሚየር ሊግ ጨዋታ ላይ የሁለቱም ቡድኖች ጨዋታ ለተመለከተ የተመለከትነው። በመጀመሪያው አጋማሽ የኳስ ቁጥጥር ሊቨርፑሎች ቢኖራቸውም ነገር ግን ወደ ተጋጣሚ ቡድን የመሄድ የማጥቃት አደጋ ሊፈጥሩ የሚችሉ እድሎችን ጠባብ ነበሩ። ይባስ ብሎም በተቃራኒ ተጫዋቾች ከፍተኛ pressing ሲደርስባቸውና ኳስን መስርተው መውጣትም ሲከብዳቸው ተመልክተናል። በ4-2-3-1 የገቡት ኢፕስዊች ቅርጽ በመቀየር በ4-2-4 አይነት አሰላለፍም ደግሞ በተደጋጋሚ ሪያን ግራቨንበርክንና እንዲሁ አሌክሲ ማካሊስተር ላይ ጫናዎችን በማሳደር ተከላካዮቻቸውን ማለትም ጃሬል ኳንሳህንና ቨርጂል ቫንዳይክ space እንዲያጡ በማድረግም ስህተት እንዲሰሩ ፕረስ ያደርጉ እንደነበር ተመልክተናል። በተለይ የኢፕስዊች ታውኑ አሰልጣኝ ኬረን ማኬና እጅግ አስደናቂ ቡድንን ሊያስመለክተን እንደሚችል በዚህ የክረምት የዝውውር መስኮት ትልልቅ ቡድኖች ይህንን አሰልጣኝ እንዴት እንደፈለጉት በትክክል ያሳየንን ጨዋታ ነው በመጀመሪያው 45 ተመልክተናል ብለን ማንሳት የምንችለው። በዚህም ምክንያት አሊሰን በተደጋጋሚ ኳስ ወደ መሀል ሜዳ ሲመታ ተመልክተነዋል። ጫና ውስጥ መግባታቸውን የተረዱት ኢፕስዊች ታውኖች በተደጋጋሚ በረጃጅም ኳሶች aggressive በመሆን ብዙ የአንድ ለአንድ የአየር ላይ ኳሶችን፣ የመሬት ላይ ግጥሚያዎችን አሸንፈዋል። ለዚህም ነው ኮናቴ ተቀይሮ እንዲገባ የተደረገው። በሁለተኛው አጋማሽ ላይ የኮናቴ መግባት በሱና በቨርጂል ቫንዳይክ መካከል ያለውን space ሰፋ አድርጎ እንዲጫወቱና የተቃራኒ ቡድን ተጫዋቾች ተበታትነው ፕረስ እንዲያደርጉ ከመጋበዝም ውጪ ትሬንት አሌክዛንደር አርኖልድ ነፃ ሚናን ተሰጥቶት ወደ መሀል በመግባት ከሪያን ግራቨንበርች እንዲያግዘው በማድረግም ትልቅ ሚና ነበረውም ተብሏል። የትሬንት አሌክዛንደር አርኖልድ world class የሆኑ እድሎችን መፍጠርና የአጥቂዎቻቸው quality፣ በተለይም የሞሐመድ ሳላ የመስመር ላይ ሩጫዎች እንዲሁም የዲየጎ ጆታ የአጨራረስ ብቃት እንዳለ ሆነው መረሳት የሌለበት ግን የዶሚኒክ ሶቦዝላይ አይደክሜነት እንዲሁም የግራቨንበርች የማቀበል ስኬትም ለዛ ጨዋታ ውጤት ለሊቨርፑል ለመምጣቱ ትልቅ ሚስጥር ናቸው ተብሎ ይነሳሉ። አርኔ ስሎት ከቋሚ ተጫዋቾች ጋር ረጅም ጊዜ ባለመገናኘታቸው አሁንም በተወሰነ መልኩ የክሎፕ ሊቨርፑልን እየተመለከትን ቢሆንም በጊዜ ሂደት ግን ከአርኔ ስሎት ታክቲክ ጋር መዋሃዳቸው አይቀርም ተብሎ ነው የሚጠበቀውና ጥሩ ጅምርን አድርገዋል ብሎ ማንሳት ይቻላል በመጀመሪያው ጨዋታ ላይ። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናንሳ። ሪያል ማድሪድ በዚህ ሳምንት ጨዋታ እንዳደረጉ እናስታውሳለን እና ስለ ጨዋታው የተሻለ ቡድን ሊታይ የሚችልባቸው እድሎች አሉ። በጨዋታው ነጥብ መጣላቸው የሚታወስ ሲሆን የመጀመሪያው ጨዋታ ከመሆኑ አንጻር መስተካከል ከቻሉ ውጤቱ ለላሊጋው የዋንጫ ጉዞ ወሳኝ ላይሆን ይችላል። ነገር ግን አጨዋወታቸውን ማስተካከል ካልቻሉ ግን ምናልባት አስቸጋሪ season ሊያሳልፉ የሚችሉበት እድልም ይኖራቸዋል። ከጨዋታው እንደተረዳነው ከሆነ ካርሎ አንቸሎቲ ለአፈጻጸም ይልቅ በተጫዋቾች አድናቆት ተመርኩዘው እንደሚመርጡ ነው የተመለከትነው። Balance ያጣውም በመሀል ክፍሉ ወይም ደግሞ ለአጥቂ መስመሩ ነው ወይ ብለው የሚጠይቁ አሉ። ኤደር ሚሊታው ኳስ ይዞ ወደ መሀል ሲገባ ሶስቱም አጥቂዎች የግራ መስመሩን ይዘው ኳስ ይጠብቃሉ። በቀኙ መስመር ደግሞ ምንም ተጫዋች የለም። ሮድሪጎ ወደሚፈልገው የግራ መስመር ከመጫወት ይልቅ በቀኝ መስመር እየተጫወተ እንደሆነ መረዳትና ጠንቅቆ ማወቅ እንዲሁም መተግበር አለበትም። ቀኙን መስመር ትቶ ወደ ግራው መስመር ሲንቀሳቀስ ማየት አንዳንዴም እጅግ እንግዲህ የሚያስገርም ነው። ኳስን ከመሀል ባለፈም በኋላ በፍጥነት የሚበላሸውም በዚህ ቦታ አጠቃቀም ምክንያት አጥቂዎች መግባባት ስላልቻሉ ነው። አሁንም ጭምር ካርሎ አንቸሎቲም ለተጫዋቾች ነጻነት መስጠት ማለት የሌሎች ተጫዋቾችን ቦታ መጠቀም እንዳልሆነ ግን መናገር ያለባቸው ሰዓት እንደሆነ ነው የሚገለጸው። ከዚህ በፊት ኤድዋርዶ ካማቪንጋ የግራ መስመር ተከላካይ እንዲሁም ኦሬሊየን ሹዋሜኒ የመሀል ተከላካይ ሚናን ወስደው ሲጫወቱ የተሰጣቸውን ቦታዎች ጠብቀው ተጫወቱ እንጂ የተሰጣቸው ቦታ ጥለው ወደሚመቻቸው ቦታ እንግዲህ አላጋደሉም ነበር። ከሮድሪጎ የቦታ ሽሚያ በተጨማሪ በማጥቃት ሽግግር ውስጥም ሲሆኑ ጁድ ቤሊንግሃም የአጥቂ አማካይ ሳይሆን ከሳጥን ሳጥን የሚጫወት አማካይ መሆኑን ተከትሎ ኳስ ተቀብሎ ወደ ተቃራኒ ቡድን የሜዳ ክልል የሚገባው ይህንኑ የግራ መስመር ይዞ ነው። እናም ደግሞ ቡድን ውስጥ የፈጠራ ችግር ሊቀርፍ የሚችል ተጫዋች ያስፈልጋል። የፊት መስመራቸው ሚዛናዊ አይደለም። ምንም ተፈጥሯዊ አጥቂ የለም። ሁሉም የግራ መስመሩን የሚፈልጉ የቀኝ እግር ተጫዋቾች ናቸው። እናም ደግሞ በአንድ ላይ ሲሰለፉ እንዳየነው ደግሞ ሚዛናዊ እንቅስቃሴን ማድረግ እንዳልቻሉ ነው አሁን ላይ እየተመለከትን የምንገኘው። አንቸሎቲ ከጨዋታው በኋላ በሰጡት አስተያየት የቻምፒየንስ ሊግ ውድድር ሳይጀምር rotation ን እንደማይጠቀሙ ነው የተናገሩት። ነገር ግን ችግሩ ከተባባሰ በኋላ ሀሳብን ከመቀየር ይልቅ አርዳ ጉለርን ወይም ኢብራሂም ዲያዝን ያላቸው እምነት ዝቅተኛነትን አሻሽለው ከሮድሪጎ የግል አድናቆት ወጥተው ቡድኑን የተሻለ ቅርጽ እንዲኖረውም ደግሞ መጠቀም ይኖርባቸዋል ተብሎ ይጠበቃል። ሮድሪጎ የትናንትናው ውጤት እኛ የምንፈልገው አልነበረም። በላሊጋ እያንዳንዱ ነጥብ በመጨረሻው ላይ ይቆጠራል። በግሌ እና ደግሞ በቡድን እድገት ደስተኛ ነኝ። ባለፈው ሳምንት ስለ ቤሊንግሃም፣ ኢምባፔና ቪኒሺየስ ጥምረት ሲናገሩ ነበር። ነገር ግን ሮድሪጎን ወደዚያ ምህጻረ ቃልም መጨመር አለባቸው ሲል የተናገረው አጥቂ ክፍሉ እንደ አራት ቢሆንም እንኳን የተቀረው ቡድን ጥሩ ቡድን አለን። በአጥቂ ክፍል እያንዳንዳችን በጨዋታ ውስጥም በየራሳችን ጠቀሜታ አለን። እናም በምንወዳደርባቸው የተለያዩ ውድድሮችም ላይ ያለንን ብቃት ማሳየት እንችላለን። በሳንቲያጎ ቤርናቢው ስለሚቀጥለው ጨዋታም ድረስ ስራ የሚበዛበት ሳምንት ይሆናል ሲልም ነው ሮድሪጎ የተናገረው። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተ የውድ ቤተሰቦቻችንን ሀሳብ አስተያየት የምናጋራበት ሰዓት ነው። ስለምታደምጡን፣ ስለምትጽፉልን ከልብ አድርገን ነው የምናመሰግነው። ሰላም ፉአድ፣ እንደምን አደርክ? ስለምታቀርብልን መረጃዎች ከልብ አድርጌ አመሰግናለሁ ሲል ሀሳቡን የሰጠኝ ቤተሰባችን አህመድ ነው። ከልብ አድርገን እናመሰግነዋለን። ሰላም ሰላም ቤተሰቦች፣ ዛሬ መጀመሪያ comment የሰጠሁት እኔ ነኝ። ያውም የመጀመሪያ እኔም like የገጨሙት እኔ ነኝ። በጣም ደስ ያለኝ ነገር ቢኖር የቼልሲ ሽንፈት ደስ ብሎኛል። የቶተንሃም ውጤት መጋራት ደስ ብሎኛል። ዩናይትድ ዘንድሮ ሁሉንም የአምናውን ሽንፈት እንደሚበቀልም እርግጠኛ ነኝ። ሊቨርፑል፣ አርሰናል፣ ሲቲ፣ ቼልሲ፣ አስቶን ቪላ፣ ዌስትሃም በተቻለን በእኛ እንደ የሚቀምሱ ሽንፈትን የሚቀምሱ የመጀመሪያ ክለቦች ናቸው። ሙሄ ነኝ የስማዳው ሲል ሀሳቡን ሰጥቶናል። አሰላሙ አለይኩም ያለን ቤተሰባችን፣ ዋሌኩም ሰላም። ፉአዴ እንዴት ነክ? እንኳን በሰላም መጣክ። ፉአዴ ግን የባርሴሎናን ዜና ግን በደንብ ሳትዘግብ መግቢያ ላይ ብቻ ነው የምታነሳው። የሪያል ማድሪድ ግን በደንብ ነው ዘገባዎች የምታነሳው ብሎኛል። ይህንን ለማስተካከል እሞክራለሁ። የባርሴሎና ዘገባዎች ሰፊ ሲሆኑ ወደ እናንተ ማድረሳችን አይቀሬ ነው። ከባርሴሎና ጋር አዳዲስ ጉዳዮች ሲኖሩ ግን ወደ እናንተ ማድረሳችን አይቀርም። በዛ ምክንያት ነው። ስለሰጠህን ሀሳብ ደግሞ ከልብ አድርጌ ነው የማመሰግነው። እሁድ አመሻሽ ላይ ትዘግባለህ ብዬ ስጠብቅ ነበር፣ በጭራሽ ግን የለህም። በሰላም ነው ወይ ሲል ሀሳቡን ሰጥቶናል። የዘውትር አድማጭ ሸው ሞሎ ነኝ ከዩናይትድ አረብ ኤምሬትስ ብሎኛል። ከልብ አድርጌ ነው ለሀሳቡም የማመሰግነው። ሰላም ሰላም ፉአዴ እንዴት ነህ? እኔ የምለው ሜሲ ከጉዳቱ አገግሞ ጨርሷል እንዴ? እናም ስለ ባርሴሎና እንደ ሌሎች ክለቦች ሰፋ ያለ ዜናን ብታቀርብልኝ ደስ ይለኛል ብሎኛል። እሺ አስተካክላለሁ። እሱንም አብዱራህማን ኃይሉ የላከልን ሀሳቡ ነው። ሜሲ አሁንም ጉዳት ላይ ነው የሚገኘው። ትላንትና በጠዋቱ የስፖርት የመረጃ ሰዓታችን ላይ በተለይ ባርሴሎና ይቅርታ አርጀንቲናዎች የ squad ኣቸውን ይፋ ሲያደርጉ በጉዳት ምክንያት ሊዮኔል ሜሲ እንዳልተካተተም ገልጸንላቸዋል። አዲስ ስፖርቶች እንደምን አደራችሁን የሚለው ፉአዴ አይቨን ቶኒ ነገር ትተውታል እንዴ? የዘውትር አድማጭ ነኝ ሲሳይ ከሻኪሶ ብሎናል። አዎ አሁን ወደ ሳውዲ አረቢያ ሊሄድ የሚችልበት እድል እንዳለ ነው እየተገለጸ የሚገኘው። ሌላኛው ሀሳቡን የሰጠን ቤተሰባችን ሰላም ሰላም ፏዴ እንደምን አደርክ? ዘውትር አድማጭህ አንዋር ነኝ ከሳዑዲ አረቢያ። ኢልካይ ጉንዶጋን ወደ ሲቲ ቢመለስ ደስ ይለኛል ሲል ሀሳቡን ሰጥቶናል። ሰላም ፏዴ፣ ማኑኤል ኡጋርቴ ምን ላይ ደረሰ? በላይ ነኝ ከጂያን ሜዳ ያለ ቤተሰባችን አለ። ከማኑኤል ኡጋርቴ ጋር የተያዙ መረጃዎችን በዚህ ፕሮግራማችን ላይ አንስተናል። አቀራረብህ ምርጥ ነው። በተለይ የቡድን ዜናዎችን ቅደም ተከተል የምታደርገው ሰው የሚፈልገውን መርጦ ለማዳመጥ ያመቸዋል። በርታልኝ ብሎኛል። ከልብ አድርጌም አመሰግናለሁ። ሰላም ፏዴ፣ አብዱል መጂድ ነኝ ከዩናይትድ አረብ ኤምሬትስ። ዛሬ ከጓደኛዬ ሙኒር ጋር ሆነን እያደመጥንህ ነው። በጣም ነው የምንወድ፣ በርታለን ብሎኛል። ከልብ አድርጌ ነው ሁለታችሁንም የማመሰግነው። አብዱል መጂድም ሙኒርም ከልብ አድርጌ አመሰግናችኋለሁ። ሰላም ሰላም ፉአዴ እንደምን አደርክ ወንድሜ? ዘውትር አድማጭ ማንቸስተር ሲቲ ኢልካይ ጉንዶጋንን፣ ዣኦ ካንሴሎን ባይለቁ ደስ ይለኛል። ነገር ግን ካይል ዎከር ይለቃል ብዬ በጭራሽ አላስብም። ሰለሞን ጌታቸው ከሳውዝ አፍሪካ ሊምፖፖ ከተማ የላከልን ሀሳቡ ነው። ከልብ አድርገን ነው የማመሰግነው። ዘውትር አድማጭ ነኝ። ሰላም ሰላም ፏዴ፣ የቼልሲ ደጋፊ ነኝ። የዘውትርም አድማጭ ነኝ። ሁልጊዜም የምታደርሰን መረጃ በጣም ደስ የሚል አቀራረብ ነው። በርታለኝ። እኔ ዣኦ ፌሊክስ ቢመጣም ባይመጣም ቢመጣ በጣም ደስተኛ ነኝ። አሁን ደግሞ ቪክተር ኦስሜንን እንጠብቃለን ሲል ሀሳቡን ሰጥቶናል። ሰላም ሰላም አዲስ ስፖርቶች ፉአዴ እንዴት አደርክልኝ? ውድ ወንድም ያላህ ባለህበት ይጠብቅ። በጠዋቱ ተነስቼ ያንተን ድምጽ ማዳመጥ ደስ ይለኛል። ስለ አርሰናልና ሪያል ማድሪድ አዲስ ነገር ሲሉን ንገረን። አስር አለቃ ይሳቅ ቦጋለ ከሶማሊያም የላከልን ሀሳቡ ነው። ሰላም ሰላም ፉአድ፣ ሰላም ይብዛ። ዘውትር አድማጭ ነኝ። አብርሃም አበበ ከሳውዝ አፍሪካ። ፉአድ እኔ ለምን እንደሆነ አልገባኝም። አዲስ ስፖርትን ካልከፈትኩ ስሬ አይሰራልኝም። ለእኔ ሱስ ሆኖብኛል። ኑርልኝ ፉአድ ሺህ ዓመት ብሎኛል። ከልብ አድርጌ ነው የማመሰግነው። ሰላም ጤና ይስጥልን ፉአዴ፣ በጣም ነው የምወደው። የጠዋቱ ዜና ብቻዬን ሆኜ ነው የምሰማው። የጠዋት ቁርስ ነው ቡና የማልጠጣበት ቀን የለም ማለት ይቻላል። ያንተን ዜናን እንደዛው የማልሰማበት ቀን የለም ማለትም ይቻላል። ወንድሜ ለዘላለም ኑርልኝ። ማታም ከስራ ባልደረቦቼ ጋር ሆኜ ነው የምንሰማው። ዳፋሩ አመኑ ከደቡብ ኢትዮጵያ ጂንካ ከተማ ከፍቅር ያሸንፋል ጎሚስታ ሰፈር የላከልን ሀሳቡ ነው። ከልብ አድርገን እናመሰግናለን ሰብሰብ ብላችሁ ስለምታደምጡ ነው። ፉአዴ እንዴት ነህልኝ? እንዴት እንደናፈከኝ አትጠይቀኝ። 7 ቀን አሞኝ ነበር አልገባሁም። ዜና ሱስ ነው። ነገር ግን ትንሽ አመም አድርጎኝ ስለነበር አላዳመጥኩም። ሲሻለኝ ቶሎ ነው የመጣሁት። ሰሙ ነኝ ከሳኡዲ ስትል ሀሳቧን ልካልናለች። ከልብ አድርጌ ነው የማመሰግነው። አሁን ደግሞ ተሽሎሽ በደንብ ፕሮግራማችንንም እንድትሰሚ ሌሎች ስራዎችንም በደንብ እንድትሰሪ እንመኝልሻለን። ሰላም ሰላም ፉአዴ እንዴት አደርክ? ጠዋት ፀሐይዋ ፈቀቅ ፍክት ብላ ስትወጣም ያንተንም ፕሮግራም በጉጉት ስጠብቀው አንተም ሰዓትህን ጠብቀህ ከቻልክ። Wow አቀራረብ ዝም ነው፣ ሁልጊዜም ትመቸኛለህ። አቦ ይመችህ። አርሰናል የግድ በሳካ ቦታ አንድ ሁነኛ አጥቂ ማስፈረም አለበት። የሁልጊዜ አድማጭህ አብዱል ማሊክ ረሺድ ከሳውዝ አፍሪካ ማጌት ከተማ የላከልን ሀሳቡ ነው። ሰላም ቤተሰቦች መልካም ቀን ይሁንላችሁ። ስጠብቅ ነበር። ስለምታደርሰን መረጃ አመሰግናለሁ። ፍሬ ነኝ ከዱባይ። Glory glory ማንቸስተር ዩናይትድ ብላናለች። ከልብ አድርገን እናመሰግናለን። ሰላም ሰላም አዲስ ስፖርቶች ሰላማችሁ ብዝት ይበል። በጣም ጥሩ አቀራረብ ነው። በርታ፣ በዚሁ ቀጥል ፉአድ። መቼም የማይረሳ ማንቸስተር ዩናይትድ ደጋፊ ነኝ። አማኑኤል ማዴ ከሳውዝ አፍሪካ ማጌት ከተማ ይላከልን ሀሳቡ ነው። ሰላም ሰላም ፉአዴም የሊቨርፑል የሊቬ ነኝ ሰኢድ ከሀርቡ። እኔም አንተን በጣም ነው የማደምጠ ሱስ ሆነብኛል። ነገር ግን ሀሳቤን ስጽፍ እያለፍከው ነው ብሎኛል። ይኸው አሁን ግን ሀሳብህን ወደ አንተ አድርሻለሁ። ስለምትጽፍልንም ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፉአድ እንደምን አደርክ? ዜናህ በጣም ይመቸኛል። ማንቸስተር ሲቲ ደጋፊ ነኝ። ሳውዝ አፍሪካ ተስፋ የተመስገን የላከልን ሀሳቡ ነው። ሰላም ሰላም ፉአዴ እንዴት አደርክ ወንድሜ? እኔ የምለው ነገር ቢኖር እርግጥ ማክቶሚናይ ፉልሃም ተስማሙ የሚባለው ወሬ ምን ያክል እውነት ነው? እኔ ግን ቢቆይ ባይ ነኝ። ከተቀያሪ ወንበር እየተነሳ ሲጫወት በጣም ነው ጨዋታ የሚቀይረው። የማይሆን ተጫዋች ከሚፈርም እሱ ላይ መስራት ሳይሻል አይቀርም። ናቲ ነኝ ከውቧ ከተማ ከደብረ ማርቆስ የላከልን ሀሳቡን ነው። ስለምታደምጡን ስለምትጽፉልን ከልብ ከልብ አድርገን እናመሰግናለን። ውድ ቤተሰቦቻችን፣ የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችንም እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን እንጋብዛችኋለን። ስለምታደምጡኝ ከልብ አድርጌ ነው የማመሰግናችሁ። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ጊዜ፣ መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።